እዚህ ከብፁዓን ሊቃነ ጳጳሳት ጋር የተገኙበት ትልቁ ምክንያት በዚህ በሀገራዊ ጉዳይ ላይ በተደረገው ምርጫ ላይ የኢትዮጵያ ጠቅላይ ሚኒስትር ሆነው በኢትዮጵያ ሕዝብ ሲመረጡ እንኳን ደስ አሎት ለማለት፣ ስራዋትንም ደግሞ የተቃና የተባረከ እንዲሆን ምኞታቸውንና ሀሳባቸውን ለመግለጽ፣ የተባረከ የስራ ዘመን እንዲሆን፣ ሕዝቡም ሀገሪቷም የሰላም ሀገር እንድትሆን እንደዚሁ ይህንን ሀሳብ ለመግለጽ በዚህ ነው የተገኙት ቅዱስ አባታችን። እኛም እሳቸውን ተከትለን የመጣ ነው በዚሁ ምክንያት ነው። ከዚህ በመቀጠል ደግሞ ያው የምኞታቸውን የሚገልጹበት ከተፈቀደ ደብዳቤ አለ። እሱንም ይዘን መጥተናል። ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ፣ የኢትዮጵያ መራሄ መንግስት፣ አዲስ አበባ። ከእግዚአብሔር ጋር ያሉ የተመረጡና የታመኑ ድል ያደርጋሉ። ራዕየ ዮሐንስ ምዕራፍ 17 ቁጥር 14። ከሁሉ አስቀድሞ የክብር ባለቤት አምጻኤ ዓለማት እግዚአብሔር በዚህ የፈተና ጊዜ ወቅቶቹን አሳልፎ ለ2014 ዘመነ ማርቆስ አዲስ ዓመትና ለአዲስ የሥራ ምዕራፍ መጀመሪያ ዕለት እንኳን በሰላም አደረሱ። ክቡር ጠቅላይ ሚኒስትር፣ በታሪክ እንደሚታወቀው በሀገራችን ኢትዮጵያ በ18ኛው መቶ ክፍለ ዘመን ከ17ኛው 69 ዓም ጀምሮ ለረጅም ዘመናት በዘመነ መሳፍንት እንደ ቅርጫ ስጋ ተከፋፍሎ ለባዕዳን ቅኝ አገዛዝ እንደ በር መግቢያ እየሆነ ያስቸግር የነበረውን የተበታተነ አመለካከት ወደ ተቀናጀ ስርዓተ መንግስት በመመለስ ኢትዮጵያውያን በልበ ኢትዮጵያውያን በማንገስ ለኢትዮጵያዊነት ሕይወታቸውን ለመለገስ የመሪነት ክብራቸውን በአካል በማያውቋቸው ትውልድ ልቦና ውስጥ ተተክሎ በፍቅረ እግዚአብሔር እንደ እሳት እየነደደ የሀገሩን ክብር ለማስጠበቅ እንደ ቀፎ ንብ በአንድነት እየነጎደ ሀገራዊ ፍቅሩን በሕይወቱ መስዋዕትነት የሚያስመሰክር ትውልድ እንዳይቋረጥ ሕያው ታሪክ አቁመው ያለፉ ኢትዮጵያውያን መሪዎች የድል አድራጊዎቻቸው ምስጢር ከእግዚአብሔር ጋር መሆናቸውና በመሪነት ጉዟቸው ሁሉ የሚያስቀድሙት ከሁሉ በላይ የሆነውን ስመ እግዚአብሔር እንደነበር የሚታወቅ ነው። ዘመን አልፎ ዘመን ሲተካ ኢትዮጵያዊነትን የሚፈታተን የባዕዳን ፍልስፍና ወደ ሀገር ውስጥ በመግባቱ፣ ስመ እግዚአብሔር ከስርዓተ መንግስቱ መሪዎች እየተረሳ በመምጣቱ፣ ዳግም ዘመነ መሳፍንት የሚመስል መለያየት በመከሰቱ፣ ለተወሰኑ ዓመታት ከፈሪሃ እግዚአብሔር በራቁ አካላት ዜጎች ይልቁንም ክርስቲያኖችን ያለ ርኅራኄ የሚገድሉበትን፣ ከኑሯቸው የሚያፈናቅሉበትን፣ ከተማዎች የፈረሱበትንና አብያተ ክርስቲያናት የሚቃጠሉበትን የፈተና ጊዜ በሕማመ ሕሊና ለማሳለፍ የተገደም ቢሆንም፣ እንደ ፍቅረ እግዚአብሔር አቤሜሌክ ኢታሬየነ ሙስናሃ ለኢትዮጵያ፣ የሀገራችን የጥፋት ፈተና አታሳየን እያሉ ያለ እረፍት ወደ ፈጣሪ በሚጮኹ ኢትዮጵያውያን ጸሎት፣ ዳር ድንበር በሚያስከብሩ ሰራዊት ትጋትና ክቡርነቶ በጥበበ እግዚአብሔር አስከፊውን ዘመነ መሳፍንት የለወጡ መሪዎች በነበሩበት ገናና መንበረ መንግስት ላይ እንዲሰየሙ የተደረገበትን ጥበበ እግዚአብሔርን የምናስተውለው በተስፋ የታጀበውን የሀገራችን መጻኤ ዕድል ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ፣ ባለፉት አጭር ዓመታት የመሪነት ጊዜዎ የታዩት ሀገራዊና ዓለም አቀፋዊ ዘርፈ ብዙ በረከቶች የኢትዮጵያን ታሪካዊ ልዕልና የሚያድሱ፣ ኢትዮጵያዊነትን የሚያስታውሱ፣ ለመጻኤ በጎ ራዕይ የዜጎችን ማህበራዊ ሕሊና የሚቀሰቅሱና ለቀጣዩ ተስፋ እንደ ምሳሌ የሚጠቀሱ ማሳያዎች ጥቂቶችና ዋና ዋናዎቹ የሚከተሉት ናቸው። በዚህ አስቸጋሪ ጊዜ እንደ መስቀለ ክርስቶስ ከተቀበረበት የዘረኝነት ጉድጓድ ውስጥ ቆፍረው ያወጡት ኢትዮጵያዊነት እንደ ደመራ ነበልባል በልበ ኢትዮጵያውያን ተቀጣጥሎ ብርሃኑን ማሳየት የጀመረው ክቡርነቶ ያበሩት የመደመር ችቦ ነው።
ሁለተኛ፣ ሀገረ እግዚአብሔር ኢትዮጵያን ሳያውቋት በኖሩባት የውስጥ አብዳን የውጭ ባዕዳን ርዕዮተ ዓለም በተቃራኒ ፍልስፍናና ተዳፍሮ የኖረው ስመ እግዚአብሔር ፈጣሪ ኢትዮጵያን ይባርክ የሚለው የመሪነቶ መፈክር ለቤተ መንግስት የማንቂያ ደወል ነው። ሶስት፣ በተቃራኒ አመለካከት ተለያይተው የነበሩትን መንግስታትንና የሃይማኖት መሪዎችን በስምምነት በማዋሃድ በክቡርነቶ የመሪነት ዕድል በ2012 ዓመተ ምህረት በተገኘው የኖቤል ዓለም አቀፋዊ ሽልማት ፈረንጆች ኢትዮጵያ ሀገራችን፣ ኢትዮጵያውያን ወላጆቻችን ናቸው በማለት የሀገራችንን ታሪካዊነት የአባቶቻችንን ቀደምትነት በማወጅ የተሰጠው ምስክርነት በአጽናፈ ዓለም ያንጸባረቀ ብርሃነ ክብር ነው። አራት፣ የሀገራችን መልክዓ ምድር በልምላሜ ያሸበረቀ፣ በአበባዎች የደመቀ፣ ዓለም አቀፋዊ እይታን እንዲያንጸባርቅ በመሪነቶ የታወጀው የአረንጓዴ ተክል ሀገራዊ ዘመቻና ሀገራችን ከፈጣሪ የተሰጣትን የተፈጥሮ ጸጋ ለመጠቀም ዘመኑ ካስገኘው የቴክኖሎጂ ትሩፋት ጋር በማዛመድ በልበ ቀደምትነት ተነድፎ የኖረውን የህዳሴ በረከት ለማሳየት የተቻለበት በገድል የተፈተነ ኢትዮጵያዊነት ዳግም ትንሣኤ ማሳያ ነው። አምስት፣ ከሁሉም በላይ የውስጥ ክፍተታችንን በመጠቀም በባዕዳን ለተደረገው የትምክህት ሙከራ በኢትዮጵያ ክብር ላይ ከመጣችሁ አንገቴ ይቀላል እንጂ አይደረግም በሚል መሪ ቃል ከአባቶችዎ ከነ ቴዎድሮስ የተረከቡት በትረ መንግስት ያስገኘው የመሪነት ዕድል፣ የኢትዮጵያን ሉዓላዊ ክብር ላለማስደፈር ያሳዩት ጽሑፋዊ በትረ ኃይል በሉዓላዊነቱና በታሪካዊነቱ በልበ ኢትዮጵያውያን ተተክሎ የሚኖር የድል ሐውልት ነው። በቀጣይነትም በስጋት ቀጠና ውስጥ ያሉ ዓለም አቀፍ ቅርሶች፣ ከኑሯቸው የተፈናቀሉ ዜጎች፣ የሃይማኖትና የማህበራዊ አገልግሎት ተቋማት የፈረሱባቸው አካባቢዎች የመሪነትዎን ትኩረት እንዲያገኙ፣ በመጨረሻም በመልእክታችን መግቢያ ላይ በተጠቀሰው በጽሑፍ በመጽሐፍ ቅዱሳዊ ኃይለ ቃል እንደተገለጸው ለሁለንተናዊ ድል ሚስጥሩ ከእግዚአብሔር ጋር መሆኑን በእሱ መጠራት፣ መመረጥ እና መታመን በሚሉት መስፈርቶች ከፈጣሪ ጋር ከእግዚአብሔር ጋር በመሆን በፈቃዱ የተጠሩበትን መሪነት በመታመን የጀመሩትን የኢትዮጵያ ክብርና ልዕልና እንደሚያስጠብቁ የሁላችን ተስፋና የዘወትር ጸሎታችን ነው። በመሆኑም መሆኑን ስንገልጽ ለመጻኢው የመሪነት ዘመንዎ መልካሙን ሁሉ በመመኘት ነው። እንኳን ደስ አለዎት። እግዚአብሔር ኢትዮጵያን ይባርክ፣ ሕዝባችን ይጠብቅልን። አባ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ።
ብፁዕ አባታችን፣ ብፁዓን አባቶች፣ እንደዚህ ያለው ክብር፣ እንደዚህ ያለው የጸሎት የምክር ሀሳብ ከአባቶች ሲገኝ ጥሩ ነው፣ ያበረታል፣ ያጸናል። እናንተም የኢትዮጵያን ልክ የምታውቁ፣ የኢትዮጵያን ፈተና የምታውቁ፣ የኢትዮጵያን ኃላፊነት መቀበል ያለውን ችግር የምታውቁና ሁሌም የምትማልዱ፣ የምትጸልዩ፣ የምትጨነቁ ሰዎች እንደሆናችሁ እኔም አውቃለሁ። ለተሰጠኝ ቡራኬ፣ ለጸሎቱ፣ ለሀሳቡ፣ ለምክሩ ሁሉ እጅግ በጣም ደስተኛ እንደሆንኩና አክብሮት እንደሚሰማኝ ልገልጽላችሁ እወዳለሁ። እንግዲህ እናንተም እንደምታውቁት ፈጣሪ አብሮት ያለ ሀገር፣ አብሮት ያለ ሕዝብ፣ አብሮት ያለ ሰው እርግጠኛ የሚሆነው በአንድ ነገር ብቻ ነው። እርግጠኛ የሚሆነው በማሸነፉ ብቻ ነው እንጂ በሂደቱ ፈጣሪ አብሮት ያለ ሰው የማይፈተን፣ ፈጣሪ አብሮት ያለ ሕዝብ የማይፈተን አይደለም። እርግጠኛ የምንሆነው ተራራውን ብንዞርም የተገባልንን ኪዳን እናገኛለን በሚለው እንጂ ተራራ መዞር መፈተንማ አለ። ዞር ስንል እንደ አሮን ነገር ገለባብጠው ቀያይሮ የሚጠብቁ ሰዎች ይኖራሉ። ግን እሱም ቢሆን ይፈርሳል ይፈርሳል፣ የተገባው ኪዳን ይፈጸማል ነው እንጂ ፈተና የለም የሚል እሳቤ የለም። እንኳን ፈጣሪ አብሯቸው ያሉ ህዝቦችና ሰዎች ቀርቶ እራሱ ፈጣሪ በብዙ ፈተና ነው መጨረሻ ማሸነፉ እንጂ እሱን የሚለየው ሳይፈተን አይደለም። ከውልደቱ ጀምሮ ብዙዎች ያለቁበት የምታውቁት ታሪክ ነው። እኛ እንድንገነዘብ የሚያስፈልገው ነገር ከሁሉም ጋር የሚያጣላን የኢትዮጵያ ጉዳይ ነው። የኢትዮጵያን አንድ መሆን፣ የኢትዮጵያን መበርታት፣ የኢትዮጵያን መጽናት የማይፈልጉ ኃይሎች ኢትዮጵያ የሚለው ቃል ተደጋግሞ ሲጠራ ያዝናሉ፣ ይከፋሉ፣ ብዙ ምክንያት ይፈልጋሉ። እውነት ለመናገር ለኢትዮጵያውያን ዜጎች ከየትኛውም ጫፍ ቢወለዱ ስለ ሕይወታቸው፣ ስለ ደህንነታቸው ከኛ በላይ የሚጨነቁ ሆነው አይደለም፣ ከኛ በላይ የሚያስቡ ሆነው አይደለም። ግን ዋናው ፍላጎት እቺ ሀገር በአንድነት ጸንታ መኖሯ ስለሚያስጨንቃቸው ነው። ነገር ግን እግዚአብሔር በመጽሐፍ ቅዱስም በቁርአንም እንደ እስራኤል ሕዝቦች ደጋግሞ የተናገረላቸውና ሕዝቤ ያለው ሕዝብ የለም በዓለም ላይ። እኛም ብንሆን ከነሱ በኋላ ምንታይ ነን። ደጋግሞ የተነገረለት የእስራኤል ሕዝብና የእስራኤል ምድር ለሺህ ዘመናት ፈርሷል። ፈርሶ አልቀረም ነው ጋራንቲው እንጂ ፈርሷል። ተበትነዋል፣ ተገለዋል፣ ተሰቃይተዋል፣ ብዙ መከራ አሳልፈዋል። የማታ ማታ ግን በኪዳኑ መሰረት አሸንፈው ትንሽም ቢሆኑ ኃያል ሆነው ትንሽም ቢሆኑ የጸና ሀገር ሆነው ኖረዋል። የኛም መጨረሻ ምንም ጥርጥር የለውም፣ ኢትዮጵያ ታሸንፋለች። ኢትዮጵያ ስታሸንፍ ትፈተናለች፣ መስዋዕትነት ትከፍላለች፣ ዋጋ ትከፍላለች፣ ተግዳሮቶች ይገጥሟታል። ግን መጨረሻ እናሸንፋለን። ለምን? ፈጣሪ አብሮን ስላለ። ጋራንቲው እሱ የእሱ አብሮነት ማሸነፍ እንጂ አለመፈተን አይደለም። በዚህ መሀል የሚገጥመንን ነገር በጽናት እንደተባለውም እሱን በማስቀደም ራስን በመግዛት ሀገርን በመውደድ በማገልገል መንፈስ መስራት ያሻል። ያለፍንበት ጊዜ ብዙ ፈተና ያየንበት ቢሆንም ደግሞ ብዙ የተማርንበት፣ ብዙ የተሳልንበት፣ ብዙ የተቀየርንበት ነው። እንግዲህ እንደምታውቁት ወርቅም ቢሆን እሳት ካልነካው ወርቅ አይሆንም እና ወርቅነቱ ተደብቆ ይቀራል። አልማዝ የሚባለው እኮ ከሰል ነው። ከከሰል ውስጥ ወርቅ ነው፣ እሳት ነው አልማዝን የሚያወጣው እንጂ እሳት ባይኖር ከሰል ነው የሚቀረው። ኢትዮጵያም እንደሱ ናት። ተፈትናለች፣ ብዙ መከራ አይታለች። ነገር ግን መጨረሻው ማብረቅረቅ ማሸነፍ እንደሆነ ጥርጥር የለውም። ፈጣሪ ለሀገራችን ሰላም፣ አንድነት፣ መተሳሰብ፣ የሌሎችን ክፉ ሀሳብ መገንዘብና መንቃት ልቦናችንን እንዲከፍትልን በጸሎታችሁ እንድትረዱን፣ ኢትዮጵያውያን ሳያውቁት ለሌላው ሰለባ ሆነው ብዙ ጥፋት ከደረሰ በኋላ የሚገነዘቡ ሰዎች የበዙባት ሀገር ስለሆነች ይሄ ነገር እንዲቀር እናንተም የበኩላችሁን አድርጉ። እንግዲህ ኦርቶዶክስ በተደጋጋሚ እንዳነሳሁት በጣም ትልቅ ሐውልት ናት፣ ትልቅ ተቋም ናት። ከስሜት፣ ከፖለቲከኛ ወገንተኝነት፣ ከብሔር ነፃ ሆናችሁ ለሁላችንም አባት ሆናችሁ፣ ለሁላችንም አባት ሆናችሁ፣ ሁላችንም መክራችሁ፣ ሁላችንም ገስጻችሁ ኢትዮጵያን የሚያጸና ነገር እንድታደርጉ አደራ ማለት እፈልጋለሁ። የእናንተ ብሔር ሰማያዊ ነው። የእናንተ ሰውን መውደድ ሰውን ማትረፍ እንጂ በተለየ የምትወዱት በተለየ የምትጠሉት መኖር የለበትም። ሁሉም ልጆቻችሁ ናቸው። ሁላችንም የእናንተን ተግሳጽ የምንሰማ ነን። የሚከፋን እናንተም እንደ ፖለቲከኞች ሆናችሁ ወደ አንዱ ስትወግኑ፣ አንዱን ስትወዱ፣ አንዱን ስትጠሉ ደግሞ አሳዛኝ ስለሚሆን ከዚህ ነፃ ሆናችሁ ሁላችን የምታስተምሩ፣ የምትመክሩ፣ ለሁላችን የምትጸልዩ እንድትሆኑ አደራ እላለሁ። ስለተደረገልኝ ሁሉ እጅግ አድርጌ አመሰግናለሁ። አባታችን ክብረት ይስጥልኝ፣ እድሜ ይስጥልኝ፣ ጤና ይስጥልኝ ማለት እፈልጋለሁ። አመሰግናለሁ።